ምንም እንኳን ኪሶ ውስጥ በርከት ያለ ገንዘብ ቢኖሮትም ገበያ ሲወጡ የሚፈልጉትን ሸቀጥ አሊያም አገልግሎት ለማግኘት የሚጠየቁት ዋጋ የገንዘቡን የመክፈል አቅም ሲፈትን አሁን አሁን ደጋግመው ያስተዋሉት እውነት መሆኑን እንረዳለን። የኢትዮጵያ ገበያ ለሸቀጦች ወይም ለአገልግሎቶች የሚከፈል ክፍያ በየጊዜው እየጨመረ ወይም እየተወደደ መምጣት ገጥሞታል እያልን ነው። የዋጋ ንረት ይሉታል የምጣኔ ሀብት ሳይንስ ሙያተኞቹ፣ ወይም እርስዎ በተለምዶ ገንዘብ የቅጠልን ያህል ዋጋ አጥቷል ብለው ገልጸውት ይሆናል። ይህ የሀገራችን ብቻ ሳይሆን አሁናዊ የዓለም ኢኮኖሚ ገጽታ ነው ማለት ይቻላል። የመሰረታዊ ምርቶች እንዲሁም አገልግሎቶች ዋጋ ከጊዜ ወደ ጊዜ እያሻቀበ ነው። የኢትዮጵያ ኢኮኖሚም በተለይም ባለፉት ዓመታት የዚህ ችግር ሰለባ ነው። መንግስትና የምጣኔ ሀብት ባለሙያዎች እንደሚያስቀምጡት ችግሩ ለዓመታት ሲንከባለሉ የመጡ ኢኮኖሚያዊ ስብራቶች ከአሁናዊ ሀገራዊና ዓለም አቀፋዊ ያለመረጋጋት አውድ ጋር ተዳምረው የፈጠሩት ነው። በኢትዮጵያ በተለይም በምግብ ነክ ፍጆታ ላይ የሚበረታውን የዋጋ ንረት እንደ የምርት አቅርቦትን ማሻሻል ያሉ ዘላቂ መፍትሄዎች የሚጠቆሙበት ነው። ሆኖም በሀገራት ኢኮኖሚ ውስጥ ዋጋን የተረጋጋ ማድረግ ቀዳሚ ስራቸው ከሆኑ ማዕከላዊ ባንኮች የሚወሰዱ የፖሊሲ ውሳኔዎች ደግሞ ዋጋ ንረትን በፖሊሲ ውሳኔዎች የማስተዳደሩ ቁልፍ ጉዳይ ነው። በዚህ ረገድ የኢትዮጵያ ብሔራዊ ባንክ ከዚህ ቀደም የዋጋ ንረትን በ monetary ወይም በመዋዕለ ንዋይ አስተዳደር ፖሊሲ የዋጋ ንረትን የሚመራበት አሰራርን እንመልከት። ፖሊሲዎቹ የገንዘብ አቅርቦትን መሰረት ያደረጉ ናቸው። ቀጥተኛ ክልከላዎችንና ትዕዛዞችን መሰረት ያደረገ የገንዘብ ፖሊሲ በስፋት ስራ ላይ የዋለበት ነበር ያለፈው ጊዜ። ላብነት የንግድ ባንኮች ለማዕከላዊ ባንኩ በግምጃ ቤት ሰነድ ሽያጭ ፈሰስ የሚያደርጉት ገንዘብ ላይ አስገዳጅ የግምጃ ቤት ሰነድ ግዢዎችን እንዲፈጽሙ የሚጠየቅበት ሁኔታ መነሳት ይችላል። ለምሳሌ ከ2003 ጀምሮ እስከ 2011 ዓ.ም ድረስ ተግባራዊ ሲደረግ የቆየው የ27% አስገዳጅ የቦንድ ግዢ ሁሉም የግል የንግድ ባንኮች ለተበዳሪዎቻቸው ከሚያቀርቡት እያንዳንዱ የብድር ገንዘብ ውስጥ 27%ን አስልተው ቦንድ እንዲገዙ የሚያዝ መመሪያ ሲሆን በመመሪያው መሰረት ባንኮች ይህንኑ ስራ ላይ አውለዋል። ከተቀማጭ ወለድ 2% ዝቅ በሚልና በ5% ወለድ የሚከፈል የቦንድ ግዢን ፈጽመዋል። ባንኩ ይህንን አስገዳጅ የቦንድ ግዢ መመሪያ ስራ ላይ የዋለበት ዋነኛው ምክንያት ከንግድ ባንኮች በግምጃ ቤት ሰነድ የወሰደውን ገንዘብ ኢኮኖሚው ይበልጥ እንዲነቃቃ፣ ገንዘቡም ለልማት ባንክ ተሰጥቶ ለአምራች ዘርፉ እንዲያበድር ነበር። ሌላ ተመሳሳይ ምሳሌን እናንሳ። የ308 ቢሊዮን ብር የበጀት ጉድለት በታየበት የ2015 በጀት ዓመት ባንኩ የ20% አስገዳጅ የቦንድ ግዢ መመሪያን አውጥቷል። ይሄኛው መመሪያ ከ27% በተመሳሳይ የሚፈጸም ሲሆን የ2% የወለድ ጭማሪን በማድረጉ ማለትም 9%ና የመክፈያ ጊዜውም በየዓመቱ በመደረጉ ብቻ ተለይቶ ተግባራዊ የተደረገ ነበር። ባንኩ ይሄኛውን አስገዳጅ የቦንድ ግዢ መመሪያ ስራ ላይ የዋለበት ዋነኛ ምክንያት ደግሞ የመንግስትን የበጀት ጉድለት ለመሙላትና መንግስት ከብሔራዊ ባንክ የበጀት ጉድለትን ለመሙላት ብሎ ሊበደር የሚችለውን አዲስ ገንዘብ ከገበያው ለማስቀረት ነው። ይህም በማድረግም ሊፈጠር የሚችለውን የዋጋ ንረትን አስቀድሞ መቆጣጠር ያስችለዋል ማለት ነው። የዋጋ ንረትን ለመቆጣጠር ብሔራዊ ባንክ ባለፉት ጊዜያት ከተገበራቸው አስገዳጅ መመሪያዎች በተጨማሪ ክልከላ ወይም ገደብ የሚጥሉ መመሪያዎችም እንዲሁ ተጠቃሽ ናቸው። የዋጋ ንረት እንዲጨምር ዋነኛ ምክንያት የሆነውን የገንዘብ በብዛት ወደ ገበያው የመረጨት ሁኔታን ለመቆጣጠር የባንኮች የብድር አቅርቦት ላይ የሚጣል ገደብን እናንሳ። ባለፈው ዓመት ባንኩ ይፋ አድርጎት የነበረው የሀገር ውስጥ የብድር እድገትን በ14% የሚገታው መመሪያ አንዱ ሲሆን ባንኮች የገንዘብ እጥረት ሲያጋጥማቸው ከብሔራዊ ባንክ የሚበደሩበትን የብድር facility ወለድ ከነበረበት 16% ወደ 18% ከፍ እንዲል ያደረገበት ውሳኔም እንዲሁ ባንኮች በብድር በርካታ ገንዘብ ወደ ገበያው እንዳይለቁ ለማስቻል ስራ ላይ የዋሉ ውሳኔዎች ናቸው። ብሔራዊ ባንክ አሁን ይህን የገንዘብ አቅርቦትን ማዕከል ያደረገ የገንዘብ ፖሊሲ ወለድን መሰረት ወዳደረገ የገንዘብ ፖሊሲ እለውጣለሁ ብሏል። ይህን ሲል ቀድሞ ከፍ ባሉ ክልከላዎችና ገደቦች የሚመራውን የገንዘብ ፖሊሲ ባንኮች ከማዕከላዊ ባንኩ የሚበደሩበትን የወለድ መጠን ወይም የፖሊሲ ወለድ የሚባለውን በመተመንና እሱ ላይ ብቻ ተመስርቼ እመራዋለሁ እያለን ነው። በዚህ ፖሊሲ መሰረት ባንኩ ከፍተኛ ገንዘብ ገበያ ውስጥ አለ ብሎ ካመነ ባንኮች ከማዕከላዊ ባንክ የሚበደሩበትን የወለድ ምጣኔ ከፍ ያደርጋል። ይህም ባንኮቹ ብድር እንዲወደድባቸው ያደርግና ብዙ ከመበደር እንዲታቀቡ ያደርጋቸዋል። ብዙ ካልተበደሩ ደግሞ ወደ ገበያው በብድር መልክ አሰራጭተውት የሚፈጠር ገንዘብ አይኖርም ማለት ነው። ብሔራዊ ባንክ የለም አሁን ደግሞ ኢኮኖሚው ተቀዛቅዟል፣ መነቃቃት አለበት፣ ወይም ደግሞ ገበያው ውስጥ በቂ ገንዘብ የለም ብሎ ሲያምን ደግሞ የወለዱን ምጣኔ ዝቅ ያደርግና ብዙ እንዲበደሩ እድል ይፈጥራል። ይህን ለማድረግ ደግሞ በየ15 ቀኑ ሁኔታውን የሚያጤንበትን አሰራር ባንኩ በአዲሱ ማሻሻያ ማዕቀፍ ውስጥ አካቷል። በየ15 ቀናቱ ከገንዘብ ፖሊሲ ጋር የተገናኙ ጨረታዎችን በማድረግ ይህ ብድር ላይ ገደብን ከመጣል የሚያመጣውን የኢኮኖሚ መቀዛቀዝ ከመነቃቃት አንጻር ሚና ይኖረዋል። ሆኖም ብሔራዊ ባንኩ አዲሱን አሰራር ለጊዜው ከቀደመው ጋር እያጣጣመ እንደሚሄድ መግለጹ አይረሳም።